ሰላሙ አሌይኩም ረህመቱላሂ ወበረካቱ። ሰላም ናቸው? ነው ቡና እንጠጣ። ዛሬ ይኸው ቡና አፍልተናል። ቡናችን ፈልቷል። እናጫጭስ። ይሄው አጫጭሰናል። ጭሳችን ይኸው ከ50 ሪያሏ የገዛኋትን ማጨሻዋት ስታምር እያስተዋወቅኩ ነው። እንኳን እንበል ያለ ሙች በትልቅ ነገር በትንሽም ነገር ያሳምራል። አሁን ቡናዬን ላጭስ። ሽምብራሽ ሽምብራሽ እንደበይ ጠጋበይ።
ኪሪቀይ ብለሽ በጎን
ይኸው ዛሬ ታችን ያምራል። አዲስ ቦታ ደግሞ የረከቦት አዲስ ቦታ እንትን ብያለሁ፣ ከፍቻለሁ፣ አላወረድኩትም። ከዛ ርካሽ ርካሽ ያንንና ይሄን ስታመጣጥኑ በጣም ለውጥ አለው። ሰሞኑን አወርደዋለሁ። ያው ረከቦት የሚወድ ሰው ከዚህኛው ቦታ እና እዚህኛው ያው ሱቅ አልበዋድ ውስጥ ነው። አወርደዋለሁ። ዛሬ ሽምብራ ቆልተናል። ያው አገሩን የሚያስታውስ ካለ መቼም ሽምብራ አላውቅም የሚል የለም።
ያውቃል።
ማድሬ ሽምብራ አላውቅም የሚል የለም። መቼም ሽምብራ አልበላሁም የሚል የለም። ያው አታ ሽምብራ ቆሎ ባይበላ መቼም ሽሮ በልቷል። ይኸው ሽምብራ ወላሂ ሲጥም የሀገሬ ቆሎ። ሀገራችንን ሰላም ያድርግልን። አላገር አይሆንም። ሰላሙን ያውርደው። አላህ ያመጣውን በላይ እሱ መልሰው። እንግዲህ ዱዓ ነው። የታመሙትንም እናቴንም አሞብኛል፣ ዱዓ አድርጉልኝ። አላህ ያሽራት፣ አላህ ያሽረው። ሁሉም የታመመው ሰው ሁሉ አላህ ያሽራቸው። ዋናው ጤና ነው። ጤና ይስጠን። ሀገራችንን ሰላም ያርግልን።
ቢ
ለምና ዱዓ አድርጉልኝ። ዱዓ አደርግላችኋለሁ። ለሀገራችን ዱዓ እናድርግ፣ ለቤተሰቦቻችን የታመሙትም እንዲሽሩ፣ የታሰሩትም እንዲፈቱ፣ ያረገዙትም እንዲወልዱ፣ የቸገረው ሁሉ መፍትሄ እንዳገኝ እሱ ባላህ እጅ ነው ሁሉም ነገር። አላህ ይድረስልን። መላ የጠፋው ሁሉ አላህ መላውን ይፍጠርለት። ይኸው ቡናችን ሰክኗል። ላጫጭስ ወላ በቃችሁ። መቼም ጭስ ሰሞኑን በርካሽ ነው የገዛሽው እያላችሁ ነው። ያው እች ግን ታቃጥላለች። እንትን ያስፈልጋታል። ችግሯ አዳር በመላ ናት። እየሸጭሷ ትበከራለች ውስጧ። አጌጥ ብሎ ችግሯ ታቃጥላለች፣ ግን ታምራለች ታምራለች። ክሰል ታያይዛለች፣ ሙሽ ታጠፋለች። አሁን አንዳንዱ አሁን ይሄኛው ያጠፋል። ይሄ ከፍቼ እንጂ ያጠፋል። ይሄ መከራ ነው። ወደቀ። ይሄ ያጠፋል፣ እንትን አይልም። ይሄ እች ግን ትንሽ ናት፣ ርካሽ ናት። 50 ሪያል 75 ሀላላ ማሻላህ ማሻላህ አለይሃ በጣም ቆንጆ ናት። ሱካር ከፈለግሽ
Nanti.
ቡና እንጠጣ። ትመርቂያለሽ? መረቂ። ብዙ ምርቃን አለ። ምንም የሚመረቅ ነገር የለም።
በረከቱን ራህማሸቱን የንያሽን ያሰብሽውን ያቀርሽውን ያድርግልን። ሀገራችንን በላውንም ሰላሙንም ያውርደው፣ በላውንም ያርቀው። እናትሽንም አክስቴንም አላህ ያሽራት። ሰው በታመመ የማይሆንም ምሕረቱን በረከቱን አላህ ተምድርም ተሰማይም ብሎ ያውርደው። አንቺም ያሰብሽውን ያቀርሽውን በልፋትሽም በሀሳብሽም አላህ ይሙላልሽ።
ይሄ ሁሉ ምረቃን ታዲያ እንዲሁ ሊቀር ነበር። ያ ረብ
ሲያሳካልን ሁሉንም።
አንቺንም የንያሽን
አሚን።
ያሰብሽውን ሁሉ አላህ ያሳካልሽ። ሁሉንም ሰው ቤት ያለውንም ሁሉ አላህ ይፈርጀው። ብስሚላ ቆንጆ ቡና ነው። የዶሮ አይነት መስላለች ይባላል። እናቴ ሁለተኛ ታስፈላ ነበረ።
አንድ ቀን ቀይ በኋላ አረሻለሁ።
ተይቅማስጋ
ባለፈውም አንስቼልሽ ረሳሁት። ሀናን እና እኔ ቡና አፍሉ ተብለን አፍሉ ቆሉ ተብለን ቆላ ነው።
ይኸው ማዘር ታይኛለች። እንትኔን ቡናዬን እንትን ይደፋብኝ ነበር። እኔ ቡና አልወድም፣ መፈረሽም አልችልም። ወላሂ ቡና ሀናን እንጂ መፈራረሽ እኔ ቡና አፍልቼ እናቴን አጠጥቼ አላውቅም ነበር። ሌላ ሌላ ነገር አጅበኝ ረተቤ ማለሽ ቡና ግን አልችልም ነበረ። ይኸው ቡና አፍልሁኛልሻለሁ።
ሁሉስ እናት ወዲያ ይማር።
በግዴ ዱዓ አድርጉልኝ። አንቺንም አላህ ያሽርሽ፣ አይዞሽ። ሰው በታመመ አይሞት። ዱዓ ነው። አላህ ያሽርሽ። አላህ ሀገራችንንም ከበላውም ከበሽታውም ከሙሲባውም ይጠብቅልን። ሁሉም ነገር አላህ ይድረስልን። ይኸው ጭስም እናቴ ጭስ ትወዳለች። እስኪ ላጫጭስ ዛሬ ያላ ሰሞኑን ኧረ ጭስሽን አትጨርሽ እያሉ 5 ብሩ ትሄዱና የ50 ብር ጭስ ሰንደል ጭስ በየአይነቱ ታመጡና ስብርብር የሚቀላቀለውን እቺ ኩራኩራዋንም እንደዚሁ ድቅቅ አርጋችሁ ቅልቅል ሽቶ ካላችሁ በክክ ቆንጆ ቆንጆ ጭስ ይወጣዋል። مش لازم የውድ ጭስ እንገዛለን። ይችን የምታክል እኔ ያለኝ አሁን የውድ ጭስ እንጨቷ ግን አንዳንድት ነው የምጥላት። እንትን በ15 ቀን አንዷ እንትንሽ ያችነውም ያውም ከስክሼ እንደዚህ አድርጋችሁ እንደፈለጋችሁ ታጨሳላችሁ። ጭስ የምትወዱ፣ ቡና የምትወዱ፣ ያው ሀበሻ ቡና ይወዳል ቀን በቀን እንኳ በሳምንት ነው ያው ቤት አጨሳለሁ እንጂ ቡና እንደዚህ የምፈርሸው በሳምንት አንድ ቀን ነው። ያውም ግድ ሆኖብኝ። ስንት ደቂቃ ሆነ? ማሻአላህ ሳናውቀው ሄደ። የዛሬ ቡናችን ይሄን ይመስላል። ቆሎዬንም አልጨረስኩትም። ሽምብራ እየበላን ነው። ትንሽ
ጠጭ ብይ አትቸኩይ። ለምን ብለሽ?
ያው ሰዓቱ
ሳምንቱ ባህል ነበር።
አዎ፣ የዛሬ ሳምንት እንግዳ ነበረችን፣ ሶስት ነበር። በሉ ይሄን ይመስላል እንግዲህ ጠፋ አድርገን ቡናችንንም ጠጣ ጠጣ እናደርጋለን። አላህ ይስጥልን። Subscribe አድርጉልኝ፣ share፣ like፣ የምጠልቡኝን ነገር እንግዲህ እያሟላሁ ነው። ከእንደገና አንድ ሁለት ልጆች እንደዚህ የምታደርጉ ምንድን ነው ጥፋቴ ንገሩኝ። ምንም ችግር የለውም። እንደገና ደስ ይለኛል በዛም ብትሉ፣ ግን ጥፋቱ ምንድን ነው? ይሄን ይሄን comment ይጻፋል። እስካሁን አልሐምዱሊላህ መጥፎ comment አላየሁም። ግን እንደዚህ አስተካክል አልጣመንም ተሰሩፋትሽ አትሉኝ ነው። ለማንኛውም شكرا። ባትወዱኝ አታውኝም ነበር። ከእንደገና ይሄ ምንም አይከፋም፣ ስድብ የለውም። شكرا፣ ጀዛችሁን አላህ ይክፈላችሁ፣ አላህ ይስጥልን። ይህን ይመስላል ቡናችን። ጓደኞችም شكرا።